ትውልደ ኢትዮጵያዊ ታዳጊ ሳይንቲስት ሄመን በቀለ በፈረንጆቹ 2024 ገና በ15 ዓመት ዕድሜው የዓመቱ ድንቅ ታዳጊነት ክብርን ተቀዳጅቷል። በእውቁ የታይም መጽሔት የገጽ ሽፋን ላይ ደምቆ የወጣው ይህ ታዳጊ በሳይንሱ ዓለም ሰዎች ዘንድ መነጋገሪያ ከሆነ ሰነባብቷል። በእርግጥ ከዚህ ቀደም ብሎ በተለያዩ የሳይንስ ተቋማት ክብርና ሽልማት ተበርክቶለታል። በዓለም አቀፍ መገናኛ ብዙሃን ዘንድ አድናቆት ጎርፎለታል። በዓለም መድረኮች ሁሉ አንደበቱ ያነቃቃል። የፈጠራና ምርምር ታዳጊ ኮከብም ሆኗል። የዓለማችን በዕድሜ ትንሹ ሳይንቲስት ትውልደ ኢትዮጵያዊው ሄመን በቀለ። ሄመን ትውልዱ አዲስ አበባ ነው። ገና በ4 ዓመት የጨቅላነት ዕድሜው ወደ አሜሪካ ከቤተሰቦቹ ጋር አቀና። 7 ዓመት ሲሆነው በሳይንስ ምርምር ዓለም ልቡ ሸፈተ። አንዳንድ ጋዜጦችም ሄመን ገና በ7 ዓመቱ በኬሚካሎች ላይ መመራመር መጀመሩን በማውሳት ሳይንቲስት ሆኖ የተወለደ ሲሉ አሞካሽተውታል። በሀገር አሜሪካ ቨርጂኒያ ፌርፋክስ በተሰኘው አውራጃ ነዋሪው የዓመቱ ድንቅ ልጅ ያሰኘው ስራው ጸረ ካንሰር የሆነ ሳሙና የመስራት ምርምሩ ነበር። ችግር ብልሃትን ይወልዳል እንዲሉ ሄመን በህፃንነቱ ያለምንም የጠራራ ፀሐይ መከላከያ የግብርና ስራቸውን የሚከውኑ የሀገሬው ገበሬዎችን ተመልክቷል። ይህ ጉዳይ ለቆዳ ካንሰር እንደሚያጋልጥ በመጠርጠር የቆዳ ካንሰር መከላከያ ሳሙና ለመስራት ተነሳሳ። በአሜሪካ ቤተሰቡ በዕለት ተዕለት በሚጠቀምበት ሳሙና መመራመር ጀመረ። ሰርክ ሳይንሳዊ ሙከራ ልምምዱን ተያያዘው። በ7ኛ ዓመት ዕድሜው ለገና በዓል ስጦታ ያገኘው የኬሚስትሪ ሙከራ መስሪያ ቁስ ደግሞ ለፈጠራና ምርምር ሌላ እሴት ጨመረለት። ገና ወደ ሁለተኛ ደረጃ ትምህርት ከመጀመሩ በሳይንስ ቤተ ሙከራዎች ውስጥ nanoparticles ስለተባሉ ደቃቅ ንጥረ ነገሮች ማጥናቱን ቀጠለ። ቀጥሎም ለቆዳ ካንሰር በሽታ በጣም ውድና ተደራሽ ካልሆኑ የመከላከያ አማራጮች ይልቅ ደረቅ ሳሙናን በመጠቀም የተሻለና የብዙሃኑ ሕዝብ ተደራሽ የሚሆን መፍትሄ ለማፍለቅ ታተረ። ይኸውም ሰዎች በየቤታቸው ሰርክ በሚገለገሉበት ሳሙና በቀላሉ ካንሰርን ወዲያ እንዲሉ ማስቻል ነው። የሄመን ሳሙና የሰዎች ቆዳ በቀጥታ በካንሰር እንዳይጠቃ የሚከላከል ንጥረ ነገር የያዘ ነው። የሄመን ራዕይ ለሰዎች በተመጣጣኝ ዋጋ የጸረ ካንሰር ምርት ተደራሽ ማድረግ ነው። ሀሳቡና ምርምሩን እውን ለማድረግም የሳይንሱ ዓለም እውቀቶችን ለመገብየት በጥልቀት አንብቧል። ከዓለማችን እውቅ ሳይንቲስቶች ጋር ምርምሩን ለማከናወን እድል አግኝቷል። ተሞክሮ ቀምሯል። ለአብነትም የጆርጂያና ቨርጂኒያ ዩኒቨርሲቲ ሳይንቲስቶች ጋር በቤተ ሙከራ ገብቶ ስለ ሳሙናው ውህዶች ይበልጥ እንዲመራመር ህልሙን እውን እንዲያደርግ መልካም አጋጣሚ ከፍቶለታል። ጆንስ ሆፕኪንስ፣ ብሉምበርግ የተባሉ የህብረተሰብ ጤና ትምህርት ቤት ዝነኛ ሳይንቲስቶች ጋርም በለጋ ዕድሜው አብሮ የመመራመር እድል ያገኘ ታዳጊ ነው። ሄመን ሳይንስ መፍትሄ እንከን ነው ብሎ ያምናል። እንደ ካንሰር ያሉ ጸረ ህዝብ ችግሮች መቆጣጠርና መከላከል የሚቻለው በሳይንስ ምርምር ነው የሚል አቋም አለው። ለዚህም ሳይንስ ህልቆ ቢስ እድሎች አሉት የሚለው ሄመን ለፈጠራ ሀሳቦች በሮቹን ክፍት ማድረጉ ጉዞውን እንዳቀናለት ይናገራል። ታዳጊው ሳይንቲስት ሄመን የመጽሐፍ ቀበኛ ብቻ አይደለም። ለሙዚቃ፣ ቅርጫት ኳስና የቼዝ ፍቅር ያለው በንቃት የሚሳተፍ ታዳጊ ነው። ከቤተሰቦቹ እስከ ትምህርት ቤት ዓለም በዙሪያው ባሉ ሰዎች ድጋፍ በልጅነቱ ዝናው የናኘው ሄመን ዛሬ ላይ በመላው ዓለም ላሉ ታዳጊዎች ሀሳባቸውን እንዲኖሩ የተስፋ ስንቅ አቀብሏል።